መሬት ላይ እኮ ኦሮሞ ቤት ነበረው፣ ኦሮሞ መተዳደሪያ ነበረው፣ ቋሚ መኖሪያ ነበረው እዛ ላይ አይደለ እንዴ? ዛሬ ቤት በመስጠት ብቻ ለኦሮሞ በቂ ያደረክ ይመስልሃል? የምተኛበትን ቦታ ሰጥተሃል። የምበላውን እስታ ሰጥተኸዋል። የምኖርበትን ቀጣይ ትውልዱ ልጅ ልጆቹ የልጅ ልጆቹ ልጆች የሚኖሩበትን መሬቱን ወስደህበታል አይደል እንዴ? ለዚያ ካሳ ሰጥተሃል። በካሬ ሜትር 2 ብር መሬቱን እየሸነሸንክ ወሰድክበት። ከእነዚህ ውስጥ በነገራችን ላይ ታከለ ኡማ አንዱ ነበረ። ኦሮሞ hin gowwoominaa. ታከለ ኡማ kana jedhe jettanii lafa hin dhiitinaa. Gowwuma dhiisaa. ታከለ ኡማ jechuun jaruma warruma duraanis lafa Oromoo gurgurataa jiraachaa ture. ታከለ ኡማ jechuun jaruma። ዛሬ ወጥቶ ታከለ ኡማ የሰራው ፊልም ምን ይመስላችኋል? ምን ይመስላችኋል? ብልጽግና ዛሬ ትልቅ ውጥረት ውስጥ ነው ያለችው። ኢዜማ ብልጽግና ሁለቱን ዶላር ቅድም ያሳየውበት ምክንያት ይሄ ነው። አንደኛው ዶላር ውጥረት ውስጥ ስገባ፣ ሁለተኛውም ዶላር ውጥረት ውስጥ ነው የሚሆነው። ብልጽግና ውጥረት ውስጥ ሲሆን፣ ስሙኝ፣ ብልጽግና ውጥረት ውስጥ ሲሆን ኢዜማም ውጥረት ውስጥ ናት። ለምን? እነሱ ማለት የአንድ ተመሳሳይ ዶላር ቢሎች ናቸው። አንድ ናቸው። ምንም ልዩነት የላቸውም። ከፍተኛ የሆነ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ዲፕሎማሲያዊ ውጥረት ውስጥ ነው ያሉት እነዚህ ሁለቱ ማለት ነው። እነዚህ ሁለቱ አህዳዊነትን በኢትዮጵያ ሕዝብ ላይ መልሶ ለመጫን የሚታገሉ የ60ዎቹ አብዮት እንክርዳዶች እንደነ ብርሃኑ ነጋ ያሉ ማለት ነው። እነዚህ ከፍተኛ የሆነ ውጥረት ውስጥ ነው ያሉት። ከዚያ ውጥረት ለመውጣት ህዝብ ያነጣጠረባቸውን ቀስት አቅጣጫውን ለማሳት ማድረግ ያለባቸው ምንድን ነው? የህዝብን የትግል አቅጣጫ ማሳት ነው ያለባቸው። ኦሮሞ የያዘውን ትግል ትቶ ስለ 10 ኮንዶሚኒየም እንዲያስብ ማድረግ ነው ያለባቸው። የሰሩትም ስራ ይህንን ነው። ዛሬ የኦሮሞ ጸሐፊዎች፣ አክቲቪስቶች፣ የተለያዩ ስራ የምትሰሩ ሰዎች ማለት ነው ፌስቡክ ላይ እየወጣችሁ ኦ ኦሮሞ የራሱ መሬት ወሰደ፣ ተሰጠው። ለኦሮሞ የተሰጠ ነገር የለም በፍጹም። የተሰጡ ኮንዶሚኒየሞች ለብልጽግና ደጋፊዎች፣ ለኢዜማ ደጋፊዎች ነው የተሰጡት። ለመንግስት ባለስልጣኖች፣ ለሆዳደሮች፣ ከውጪ በአካፋ ተዝቆ ለገቡ ውዳቂዎች ነው የተሰጠው። ለኦሮሞ የተሰጠና የተመለሰ ነገር የለም። እና እናንተ ግን ቆይ ለኦሮሞ የሚያስብ ሰው ነው እንዴት ታከለ ኡማ? በእውነት ለኦሮሞ የሚያዝን ሰው ነው? በቀደም እስቲ አስታውሱ፣ የዛሬ ዓመት ታከለ ኡማ ኮዬ ፈጬ ላይ ሰፋሪዎችን ሰብስቦ ሄዶ የኮዬ ፈጬ ኮንዶሚኒየምን ልሰጥ ስል ማን ያስቆመው? ማን ያስቆመው? ልሰጥ አልነበረም ታከለ ኡማ? ተዘጋጅቶ ሄዶ ከፋፍሎ ስሙ አውጥቶ እየሰጠ አልነበረ? ማን ነው ታከለ ኡማን ያስቆመው? ታከለ ኡማን ያስቆሙ ሰዎች ዛሬ እስር ቤት ነው ያሉት። Short memory አትሁኑ። የማስታወስ ችሎታችሁ የደከመ አይሁን። ትናንትና ሲሰሩ የነበሩ ነገሮችን በማየት ዛሬ ምን እየሰሩ እንደሆኑ ጠንቅቀን ልናውቅ ይገባል። ታከለ ኡማ ማለት እኮ ስልክ ደውሎ ጠርቶ ጀዋርን ያሳሰረ ሰው ነው። እሱ ነው ዛሬ ለኦሮሞ አዝኖ ለኦሮሞ ኮንዶሚኒየም የሚያሰጠው የሚሰጠው ለኦሮሞ የሚቆረቆረው። እሺ ብሰጥም ራሱ እንኳን ሰጠው ይላል። እንደ አንድ ፍትሃዊ መንግስት ያለበት አገር ውስጥ እንደ መንግስት ሰራተኛ የምሰራ ሰው ደግ አደረግኩ ሰጠው ይላል እንዴ? ሁሉ ነገሩ calculated ነው። በነገራችን ላይ የታከለ ኡማ ከአዲስ አበባ ከተማ ከንቲባነት መነሳት፣ የኮንዶሚኒየሞቹ መሰጠት፣ የኢዜማ መግለጫ ማውጣት፣ የብርሃኑ ነጋ ወደ ውጭ መኮብለል፣ የልደቱ አያሌው መፈታት፣ እነዚህ ነገሮች calculate ተደርጎ የተሰሩ ናቸው። በነገራችን ላይ ለልደቱ አያሌውን የምትወዱ ሰዎች ካላችሁ ንገሩት፣ ሊገሉት ነው። ልደቱ አያሌውን ሊያጠፉት ነው። ገባችሁ? እነዚህ calculate ተደርጎ የተሰሩ ናቸው። ለምን ውጥረቱን የሚያረግቡት በሁለት መንገድ ነው። አንደኛው የህዝብን ትግል አቅጣጫውን በማሳት የህዝብ ትኩረት ስለ ኮንዶሚኒየም፣ ስለ አምስት ኮንዶሚኒየም እንደሆን ነው አንደኛ። ሁለተኛ ደግሞ በአዲስ አበባና ዙሪያዋ ያሉ ኦሮሞዎች የብልጽግና ደጋፊ እንደሆኑ ነው። ሌላ ምንም እየተሰራ ያለ ነገር የለም።
የብልጽግና ደጋፊ ለመሆን አምስት ኮንዶሚኒየም በቂ አይደለም። ታከለ ኡማ፣ 260,000 ገበሬ ነው የተፈናቀለው ነው ያልከው። ከዚያ በላይ ነው የተፈናቀለው። ስንትና ስንት ሺህ ጋሻ መሬት ነው የተዘረፈው። አንተው ቢሮ ውስጥ ቁጭ ብለህ ታከለ፣ ዛሬ ተመልከቱ። ዛሬ ኮንዶሚኒየም ለኦሮሞ ተሰጠ፣ መሬት ተወረረ ብለው ጎንደርና ጎጃም ውስጥ ቁጭ ብለው የሚያቅራሩ ሰዎች guys፣ ትናንትና ታከለ ኡማ የመሬት ወረራ አለ፣ ይህ የመሬት ወረራ ለከት ልበጅለት ይገባል ብሎ ሄዶ ህገወጥ ቤቶችን ሲያፈርስ ሰላማዊ ሰልፍ እየወጡ ሲቃወሙ የነበሩ ሰዎች ናቸው። ገባችሁ? መሬት ተወሯል። Definitely መሬት ተወሯል። አዎ፣ ከሰሜን ሸዋ፣ ከጎንደር፣ ከጎጃም መጥቶ የወረሩ ሰዎች አሉ። ከሌላም ክልል መጥቶ መሬት የወረሩ ሰዎች አሉ። ገባችሁ? የተወረረ መሬት አለ። ነገር ግን በህጋዊ መንገድ እነዚህ ሰዎች እንዲነሱ ሲባል እሳ ስንጫጩ የነበሩ እነማን ናቸው? እነዚህን ከሌላ ቦታ መጥቶ መሬቱ ላይ የሰፈሩ ሰዎችን ገንዘብ ከፍለው የቆርቆሮ ቤት ሰርቶ ያስቀመጧቸው ሰዎች ነበሩ። ሰላማዊ ሰልፍን በማዘጋጀት በእስክንድር ነጋ በኩል ሲቃወሙ የነበሩት። ገባችሁ አይደል? የሚሰሩትን ስራ ተመልከቱ። ራሳቸው ሰፍረው፣ ራሳቸው ወረው፣ ራሳቸው ተቃውመው፣ አሁን ደግሞ ራሳቸው መሬት ተወሯል ብሎ የሚንጫጩ እነሱ ናቸው። በዚህ መካከል ምንድነው እየተሰራ ያለው? በሌላ በኩል በአዲስ አበባ ውስጥ ያለውን ህብረተሰብ ኦሮሞ ላይ ለማነሳሳት የተሰራ ስራ ነው፣ እየተሰራ ያለ ስራ ነው። ምን ለማድረግ? ኦሮሞ መሬት ወሯል። ኦሮሞ ከየት መጥቶ ነው መሬት የወረረው? ራሱ አዲስ አበባ ራሷን እኮ ወረህ ነው ቁጭ ያልክባት። ዘርፈህ እኮ ነው ቁጭ ያልክባት። የአደራ መሬት እኮ ነው፣ የተዘረፈ መሬት እኮ ነው አዲስ አበባ ራሱ የተቀመጥክበት። ኦሮሞ ነው መሬት ወራሪ? ኦሮሞ ጉልበት ቢኖረውና የራሱን መሬት ቢወስደውና መጥቶ ተመልሶ ወሮ አንተን አስነስቶ ወደ መጣህበት ብመልስ እንኳን ወራሪ ብለህ እሱን የምትጠራበት ሞራል የለም። የመሬቱ ባለቤት ነው ኦሮሞ። የተወለደበት የኖረበት ብቸኛ ሀብቱ መሬቱ ብቻ የሆነ ህብረተሰብ ነው። ያንም መኖሪያውን ብቸኛ ሀብቱን ቀምተኸው አሳደኸው አርሲና ባሌ ድረስ የከተትከውን ኦሮሞ ላለፉት 200 ዓመታት ስታሳድደው ስትገለው ዛሬም በቀዬው ላይ እየሄድክ የምታርደውን ህብረተሰብ ወራሪ ብለህ ልትናገር ሞራል የለም። ሞራል ሊኖርክም አይችልም። ዳግም ብትፈጠር ይህንን ህዝብ መናገር አትችልም። ዛሬ ሳይሆን ላለፉት 200 ዓመታት ስትወሮ፣ ስትገሎ፣ ልጁን ስታፈናቅል፣ እጁን ስትቆርጥ፣ ስትሰቅሎ፣ ጡቱን ስትቆርጥ፣ ያንን ስታደርግ ተበታትኖ እስከ ባሌ፣ እስከ አርሲ፣ እስከ ኢሉባቦር፣ እስከ ወለጋ፣ እስከ የትና የት ድረስ ተበትኖ የኖረ ህብረተሰብ ነው። ዛሬም የማፈናቀሉ ሱስ ካለቅ ብሎ ትናንትና የተፈናቀለ ሰው እንኳን ቤት ተሰጠው ብለህ ታቅራራለህ። ማወቅ ያለባችሁ እኔ I'm very impartial ነኝ። እኔ በህግ አምናለሁ፣ በ justice አምናለሁ፣ በእኩልነት አምናለሁ። የሰው ገንዘብ አንዱ የአንዱን ይውሰድ ብዬ አላምንም። ኦሮሞ የማንንም ሀብት እንዲዘርፍ አልፈልግም። ኦሮሞ የማንንም ንብረት እንዲወር አልፈልግም። ነገር ግን ራስህ ወረህ የወሰድክበትን መሬቱን እንደገና መልሰህ ራሱን ወራሪ ብለህ ስትጠራ ዝም ብለን አንመለከትም። ሌሎች ነገሮች የሚታለፉ ነገሮች አሉ። እንዴ እኔ እኮ ኦሮሞ እዚህ ጋር በነጀዋር መታሰር፣ በሀጫሉ መገደል፣ በሌሎች ነገሮች busy ሆኖ እያለ ሰላሌ ላይ ምን እየተሰራ እንደሆነ ታውቃላችሁ? ሰላሌ ላይ መሬት ተከልሎ ማለት ነው። መሬት ተከልሎ ወደ ሶስት አራት ወረዳ የሚሆን ወደ ጎጃም እየተጨመረ ነው ያለው። አባይን ተሻግሮ መጥቶ ማለት ነው። Do you know that? ኦሮሞ ተኝቶ ነው ያለው። ስለዚህ አዲስ አበባ ዙሪያ ኮንዶሚኒየም ጠፋ፣ ሰጣችሁት፣ በነፃ አስረከባችሁት፣ አቃጠላችሁት፣ ጉዳያችን አይደለም። እኛ የያዝነው ስለ ኮንዶሚኒየም አይደለም ትግላችን። እዛ ያፈናቀላችሁት ህብረተሰብ ኮንዶሚኒየሙን አንድ ቤትና ሁለት ቤት ሳይሆን ሙሉን ተረክቦ የፈለገውን መሸጥ፣ የፈለገውን ማከራየት፣ የፈለገውን ብፈልግ ማቃጠል ይችላል፣ መብቱ ነው። የሰው ሀቅ አንፈልግም ስንል ምንድን ነው? የአዲስ አበባ ህዝብ ገንዘብን ከፍለን እዛ ያን ያሰራው እናውቃለን። ነገር ግን የማይሆን ቁማር ነው የተጫወትከው። መጥፎ ኢንቨስትመንት ነው ያደረግከው። የተዘረፈ መሬት ላይ ነው ገንዘብህን ያባከንከው። ለዚያ ደግሞ ተጠያቂው የኦሮሞ ሕዝብ አይደለም፣ የኦሮሞ ገበሬ አይደለም። ለዚያ ተጠያቂው ብሩን አንተ የሰጠው ለኦሮሞ ገበሬ አይደለም፣ የአዲስ አበባ ሕዝብ ማለት ነው። ይህን ልታውቅ ይገባል። ብሩን ቆጥረህ ያስረከብከው የአንተን ብር ለኦሮሞ ገበሬ አይደለም። የኦሮሞን ገበሬ ምንም አይነት ጥያቄ መጠየቅ አትችልም። ምንም አይነት ጥያቄ። አዲስ አበባ ማደግ ካለባት ህጋዊ በሆነ መንገድ ከፈለገች ወደ ሰማይ ትደግ። ወደ ጎን እሰፋለሁ፣ የሰው መሬት ወስዳለሁ፣ የእርሻ መሬት ሰው እያፈናቀልኩ እሰፋለሁ የምትል ከሆነ ደግሞ ተመጣጣኝና ተገቢ የመሬቱ ባለቤት የሚጠይቀውን ዋጋ ከፍላ ትስፋፋለች። ከዚያ ውጪ ግን የህዝብን ብቸኛ ሀብት እየዘረፍክ አዲስ አበባን አሰፋለሁ፣ አዲስ አበባን አስፋፋለሁ ብትል ማንኛውም ኦሮሞ፣ አዲስ አበባ ዙሪያ ያለው ኦሮሞ ብቻ ሳይሆን በመላው ሀገሪቷ ውስጥ ያለው ኦሮሞ ይህንን አይቀበለውም። ተስፋህን ቁረጥና ቁጭ በል። ተስፋህን ቁረጥ። መሬት ላይ የምታደርጉት investment the wrong investment። መሬት ጋር የምትጫወቱት ቁማር የምትከስሩበት ቁማር ነው። ለወደፊትም ገንዘባችሁን መንግስት ሄዶ የገበሬ መሬት ዘርፎ ቤት ይሰራልኛል ብላችሁ እዛ ላይ invest የምታደርጉ ከሆነ wrong investment ነው። ደንቆሮዎች ናችሁ ማለት ነው። ገንዘባችሁን እየሰጣችሁ ያላችሁ ለሌባ ነው። ገንዘባችሁ ተበልቶ አልቋል። በማን? በነ ኃይለማርያም ደሳለኝ፣ በነ ታከለ ኡማ፣ ከዚህ በፊት በነበሩ ሌቦች ገንዘባችሁ ተበልቷል። ለገበሬ የተከፈለ ገንዘብ አለ? አንተ የከፈልከው፣ አንተ ለኮንዶሚኒየም ብለህ የከፈልከው መሬት፣ ለኮንዶሚኒየም ብለህ ለሶስትና አራት መኝታ ቤት ኮንዶሚኒየም ብለህ የከፈልከው ብር መሬቱ ራሱን ለመግዛት በቂ አይደለም፣ በቂ አይደለም። ያልተመጣጠነ፣ በፍጹም ኢፍትሐዊ የሆነ የመሬት ሌብነት። እኔ እኮ ትናንት ሲዘርፉና ሲያዘርፉ የነበሩ ናቸው ዛሬ መሬት ተወረረ። ስጀመር ደግሞ ማለት ነው፣ ስጀመር ስቀጥል ማለት ነው፣ ብርሃኑ ነጋና መሰል አህዮችን ስለ ኦሮሞ መሬት ምን አባታቸው አገባቸው? ንገረኝ። ብርሃኑ ነጋ፣ ብርሃኑ ነጋ ምን አገባ ስለ ኦሮሞ መሬት? ሂድ ጉራጌ ክልልና ስለ ጉራጌ መሬት ተከራከር። መከራከር ካማረክ ሂድ ጉራጌ ክልል፣ ክልል ፍጠርና እዛ ጋ ሂድና መሬት ተወረረ፣ መሬት ተሰረቀ በል። ስለ ኦሮሞ መሬት ምን አባክ አገባ? እያንዳንድሽ ማለት ነው እዛ ውስጥ አያት ቅድመ አያትሽ በበረባሶ የገባ በሙሉ ማለት ነው። ምን አገባ ስለ ኦሮሞ መሬት? ስለ አዲስ አበባ፣ ስለ መሀል አዲስ አበባ እዛ እትብትክ የተቀበረበት ቦታ ላይ፣ እዛ ላይ መንገድ ላይ ስለምጸዳዳው ህዝብ ለምን አታወራም? መንገድ ላይ ስለምተኛ፣ ሸራ ውስጥ ስለሚያድረው፣ ረሃብ በየቀኑ ስለምቆላው ህብረተሰብ ስለሱ ለምን አታወራም? አዲስ አበባ ዙሪያ ማለት አዲስ አበባ ማለት አይደለም። አዲስ አበባ ዙሪያ ማለት ኦሮሚያ ማለት ነው። ስለ ኦሮሚያ ደግሞ ምንም አያገባም። አደብ አድርግና ቁጭ በል። እነ ብርሃኑ ነጋ እናንተ አንገታችሁ ላይ ያስገባችሁት ገመድ መሳብ ስንጀምር እናንተን ብቻ ሳይሆን ጉራጌን በሙሉ ነው የሚያጠቃው። ምክንያቱም ነፍጠኛን በነፍጠኝነቱ አውቀነዋል፣ ፈርጀነዋል። በምንከላከለው መንገድ መከላከል ይዘናል። ነገር ግን መሀል ሰፍረክ፣ በተለይ ጉራጌ የተባላችሁ ህብረተሰቦች ማለት ነው፣ መሀል ሰፍራችሁ የነፍጠኛ ቆለጥ ላይ እየተንጠለጠላችሁ ኦሮሚያ ላይ ኢትዮጵያ ኢትዮጵያ እጫወታለሁ ብትል እኛ ጋር ተቀባይነት አይኖርም። የኢኮኖሚ mechanism ህን paralyze ነው የምናደርገው። ማንም ሰው ከእናንተ እንዳይገዛ እንዳይሸጥላችሁ ነው የምናደርገው። ማንም ሰው ከእናንተ ጋር ምንም አይነት ቢዝነስ እንዳይሰራ ነው የምናደርገው። የምትሸጡት ነገር፣ የምትገዙት ነገር በሙሉ የኦሮሞ ገበሬ ጥፍሩን እየተነቀለ የሚያመጣው ነገር መሆኑን ረሳኸው እንዴ? ረሳኸው እንዴ? በኦሮሞ ላይ ተመልሰህ የሴራ ፖለቲካ መጫወት ያምርሃል? አንተን ሀብታም ያደረገ፣ ሰው ያደረገ፣ ከሙጀሌያምነት ነፃ ያወጣል፣ ሰው አድርጎ ያኖረን ህብረተሰብ መልሰህ የሴራ ፖለቲካ፣ የደባ ፖለቲካ እዚህ ህዝብ ላይ መጫወት ያምራል? የገቢ ምንጫችሁን ነው የምናቋርጠው። አይደለም፣ አይደለም የኢዜማን፣ የብልጽግናን ወይም ደግሞ የኢትዮጵያ መንግስት ገቢ እንደዚህ አድርገን ዘግተነዋል። እንደ ውሃ ቧንቧ እንደዚህ አድርገን ዘግተነዋል። ኢዜማ የተባለው ደግሞ ይህ የ66 አብዮት ትርኪ ምርኪ እንክርዳዶች በዚህ መልኩ ነው የምትጠፉት። ምክንያቱም የእናንተ ፈንድ የሚመጣው ከጉራጌ ከተባለው ህብረተሰብ ነው አይደል እንዴ?
ጉራጌ አለ የሚሰጣችሁ ፈንዱን፣ እሱ አለ የሚያዋጣላችሁ። ጉራጌ ያንን ገቢ እኛ ካልሰጠነው ከየትም ማምጣት አይችልም። ገባችሁ? እኛ ብር ካልሰጠነው ለእናንተ የምሰጠውን ብር ጉራጌ ለእናንተ መስጠት አይችልም። ጉራጌ ግን አደብ አድርጎ ኦሮሚያ ውስጥ ራሱን ሆኖ ለራሱ መብት እየታገለ የሚኖር ከሆነ ምንም አይነት ችግር የለንም። ሀብታም የመሆን፣ የመስራት፣ ቤት የመስራት፣ የመኖር፣ የዜግነት፣ የሁሉ ነገር መብት አለ ኦሮሚያ ውስጥ። ነገር ግን በኦሮሞ ደም የሰከሩ ነፍጠኞችን እያገለገልኩ የነሱ ቁላ ላይ ተንጠልጥዬ ኦሮሞን እየረገጥኩ እኖራለሁ ብሎ የሚያምን ጉራጌ ግን ኦሮሚያ ላይ ቦታ አይኖረውም። You need to understand that። ጸባችሁ ከህዝብ ጋር ነው። ጸባችሁ ከ50 ሚሊዮን ህዝብ ጋር ነው። ጸባችሁ ከአንድ ሰው ጋር አይደለም። ከፖለቲካ ፓርቲ ጋር አይደለም። ከአንድ ሃይማኖት ጋር አይደለም። ከአንድ ጎሳ ጋር አይደለም። ከአንድ ክፍለ ሀገር ጋር አይደለም። ይህን ልታውቁ ይገባል። የራሳችሁን ጥቅምና ጉዳት ራሳችሁ ማለት ነው። የራሳችሁን ጥቅምና ጉዳት ራሳችሁ እወቁ። እናንተ ማስተማር ጊዜ የለንም። ትግል ላይ ነው ያለነው። ታከለ ኡማን ግን አምናችሁ የኦሮሞ ልጆች መሬት መርገጥ አቁሙ፣ ጭፈራ አቁሙ፣ ዳንስ አቁሙ። ለኦሮሞ የተሰጠ ነገር የለም። ለኦሮሞ የሚሰጠውም ነገር የለም። ኦሮሞ ሲጀመርም የራሱ ነው። ኮንዶሚኒየም በለው፣ መሬቱ በለው፣ ከተማው በለው፣ ሁሉ ነገሩ የራሱ ነው። የራሱ ነገር ደግሞ ማን አባታቸው ሰጪ ያደረጋቸው? እነሱን ማን ሰጪ ያደረጋቸው? ንገረኝ። በራሱ መሬት በአባቱ ሀብት የምኒልክ አባት ጭምር እኮ ነበሩ እጅ ሲቆርጡና ሲዘርፉ የነበሩት። ምኒልክ ብቻ እኮ አይደለም፣ ሳህለ ስላሴ ጭምር እኮ ነው ኦሮሞ ላይ ያንን በደል ሲያደርሱ የነበሩት። ገባችሁ? እንደገና አሁን ተመልሶ መሬት ተወረረ ምናምን። መሬት ከተወረረ በየክልልክ ሂድና በክልልክ የተወረረውን መሬት ስለሱ ተከራከር። ስለ ኦሮሚያ የሚያገባ ነገር የለም። ኦሮሚያ ላይ የመሬቱ ባለቤት የራሱን መሬት ወረረ ብትል ማንም የሚሰማ ሰው የለም። በራሱ መሬት ላይ ራስክ ወረክ፣ ራስክ ሰርቀህበት መልሼ ተወረረ ብዬ አወራለሁ ብትል የምሰማክ ሰው የለም። ከውጭ ነው የገባው። Air conditioner ም እየሰራ አይደለም፣ በጣም ይሞቃል ሰው እና ማንን ለማሞኘት እንደምትሄዱ ነው ግራ የምገባኝ ያለው። በነገራችን ላይ የኦሮሞ ልጆች ኢዜማ ይሄን አወጣ፣ ብልጽግና ይሄን አወጣ ብላችሁ ሁለቱን ለያይታችሁ እንዳታዩ። ሁለቱ አንድ ናቸው። ኢዜማ ማለት አንዱ የብልጽግና ክንፍ ነው። ብልጽግና ማለት የኢዜማ ክንፍ ነው። ሁለቱ የሚሰሩ ስራ ከድሮ ጀምሮ የምነግራችሁ ነገር አለ። የከተማ ወጣቶችን በማስታጠቅ፣ ተመልከቱ፣ መሳሪያ በመግዛትና የከተማ ወጣቶችን በማስታጠቅ ኦሮሞ ለተቃውሞ ሲወጣ በመሳሪያ ከፎቅ ላይ ሆናችሁ ግንባር ግንባሩን በሉት ብሎ ይህንን idea ራሱ፣ ይህንን ራሱ ማለት ነው ፍኖተ ካርታ ያስቀመጠው ኢዜማ የተባለው ሰው ነው። ኢዜማ የተባለው ክፍል ነው። ገባችሁ? ማን ነው ተግባራዊ የሚያደርገው? አባታቸው ብልጽግና ወይም ልጃቸው ብልጽግና ነው ተግባራዊ እያደረገ ያለው። ገባችሁ? ለኦሮሞ የተሰጠ ነገር የለም። የብሽሽቅ ፖለቲካ ጋር ወደ ብሽሽቅ ፖለቲካ እየገባችሁ ያላችሁ የኦሮሞ ልጆች አላችሁ። ይህን ነገር አቁሙ፣ አቁሙ። ወደ ትግል ቀጥታ የሆነ መስመር ወደዛ ተመለሱ። የያዛችሁትን ስራ ቀጥ አድርጉና ስሩ። ይህንን ስርዓት ሙሉ ለሙሉ አሽመድምደን ማጥፋት ነው ዓላማችን። አይደለም ኮንዶሚኒየም፣ አይደለም አንድ ክልል፣ ስለ ጁሃር አይደለም፣ ስለታሰሩ ሰዎች አይደለም። No, it is about free Oromia። ስለ ነፃ ኦሮሚያ ነው ትግላችን። ኦሮሚያን ከወራሪ ነፃ ማድረግ ነው። ኦሮሚያን ከተስፋፊ ነፃ ማድረግ ነው። ኦሮሞን በራሱ መሬት ላይ ባለቤት ማድረግ ነው የምንታገለው። ለዚህ ነው ታከለ ወጥቶ አፉን ስለከፈተ፣ ታከለ ለኦሮሞ ሰጠ፣ አማራ ተናደደ፣ አማራ ዳቦ ተሰጠው፣ ኦሮሞ መሬት ተሰጠው። ማን ነው ሰጪ ያደረገው? በራስክ መሬት ማለት ነው። ኦሮሞ ራስክ እፈር። በራስክ ሀብት ታከለ ቆርሶ ሰጠኝ ብለህ ስታወራ ይህ ራሱ ትልቅ ትልቅ ውርደት ነው ለአንተ። ማንም ሰው የራስህን ሀብት፣ የራስህን ንብረት፣ የራስህን መሬት ቆርሶ ለአንተ የመስጠት መብት የለውም። የራስህ ነው። በጉልበትህ ትወስዳለህ፣ በላብህ ትወስዳለህ፣ በደምህ ትወስዳለህ፣ በአጥንትህ ትወስዳለህ። ማንም ሰው የራሳችን መሬት መልሶ እኛን ለፖለቲካ ፓርቲ ገረዶች አድርጎ አይገዛንም። ይህንን ሊያውቁ ይገባል። ኢዜማ ሆነ ማን ሆነ ማን ሆነ ማለት ነው። የራሴን መሬት ከአንዱ ኦሮሞ ላይ መሬት ቀምተህ ለአንዱ ኦሮሞ ስለሰጠክ በዚያ የተነሳ ያ ኦሮሞ አንተን ይደግፈኛል ብለህ እንዳታስብ።
ከጎጃም አምጥተህ የሰጠን መሬት የለም። የአያት የቅድመ አያቶቻችን መሬት ነው። ገባ? የአያት ቅድመ አያቶቻችን መሬት፣ አያቶችና ቅድመ አያቶች እጅ እየቆረጡ፣ ጡት እየቆረጡ፣ ሰው በአደባባይ እየሰቀሉ ያፈናቀሉበት መሬት ነው። እዛ ላይ ኦሮሞ ወረረ፣ ኦሮሞ የበለጠ ተሰጠው ትላለህ። ሌባ የሌባ ልጅ ሁላ። እናንተ በምታወሩት ቋንቋ ካልተነገራችሁ፣ በምታነሱት ዱላ ካልተገረፋችሁ አይገባችሁም። ሌላው የኦሮሞ ልጆች ማለት ነው፣ ከሌላው ጭቁን ብሔርና ብሔረሰብ ጎን ቁሙ። ከሌላው ብሔር ብሔረሰብ ጎን ቁሙ። ትግላችሁን የብቻችሁ አታደርጉ። ለምሳሌ ዋሽንግተን ዲሲ አካባቢ የምትኖሩ የኦሮሞ ልጆች September 3 ላይ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት የትግራይ ተወላጆች ሰላማዊ ሰልፍ አለ። ዋሽንግተን ዲሲ ላይ ያለሽ ቄሮ ያለህ፣ ዋሽንግተን ዲሲ ላይ ያላችሁ ቀሬና ቄሮ በሙሉ የ State Department ወይም ደግሞ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት በመሰብሰብ ለትግራይ ምርጫ፣ በትግራይ ለሚደረገው ዴሞክራሲያዊ ምርጫ ድጋፋችሁን ግለጹ። የወላይታ ልጆች the same thing። የወላይታ አክቲቪስቶች ይህንን አግባቡ፣ አስማሙ፣ ይህንን ጥሪ አስተላልፉ። እንደ ህዝብ አብረህ ስትቆም ውጪም ሆንክ ውጭ፣ ውስጥም ሆንክ ውጪ ይፈሩሃል። ህዝባዊ አንድነትን ለማፍረስ አይደል እንዴ እስካሁን ስተጉ የነበረው አይደል እንዴ? ጭቁንና በእነሱ አንገቱ ላይ ተረግጦ የሚኖረው ኢትዮጵያዊ በሙሉ በዚያ መልኩ እንዲቀጥል፣ እንዲብረከረክ፣ ኃይሉ እንዲበተን፣ ጉልበት እንዳይኖረው፣ ጥንካሬ እንዳይኖረው አይደለ እንዴ ትሰሩ የነበረው ተግቶ አይደለ? በአገር ውስጥ ይህንን ማድረግ ካልቻልክ በውጭ ደረጃ ግን ይህንን አንድነት አምጥተህ ህዝብህን አንድ በማድረግ የእነዚህን ሰዎች ጉሮሮ ሙሉ ለሙሉ መዝጋት ትችላለህ። በደንብ አድርገህ ማለት ነው። Remember, you are a voter in the US አይደል እንዴ? Voter ኦች ናችሁ እናንተ አሜሪካ ውስጥ አይደለ? አሜሪካ ውስጥ ድምፅ ሰጪዎች ናችሁ። በሌላ በኩል የምመክራችሁ ነገር አለ። ለእኛ ጥቅም፣ ለሀገርና ለህዝባችን ጥቅም ለሚሰራው የፖለቲካ ፓርቲ ወይም ደግሞ ግለሰብ vote አድርጉ። ዴሞክራት ሆናችሁ ቆይታችሁ በአሁን ሰዓት ላይ ሪፐብሊካን ከሆነ የእኛን ጥቅም እያስከበረ ያለው ከዚያ ጋር shift ማድረግ ቻሉ። የእኛን ጥቅም ማስከበር የያዘውን ክፍል ብቻ ተከተሉ። አገር ውስጥ ያለው ስለ አሜሪካ አይደለም እያወራን ያለ ነው፣ ስለመጣንበት መሬታችን ነው። ገባችሁ? እየታረደ ስላለው ህዝባችን ነው እያወራን ያለ ነው። ያንን ማስቆም የምችል ዴሞክራት ሆነ ሪፐብሊካን ሆነ independent ያንን የማስቆሙን የጀመረ ሰው ካለ ለዚያ vote አድርጉ። አሜሪካ ውስጥም ማለት ነው። Shift አድርጉ ከጊዜ ጋር፣ ከራሳችሁ ጥቅም ጋር ስሩ። የፓርቲ ባሪያዎች አትሁኑ። የፖለቲካ ፓርቲ ባሪያዎች ሆናችሁ እዛ ላይ ተሰፍታችሁ እንዳትቀሩ። ዶናልድ ትራምፕ ከሆነ አብይ አህመድን ማንቁርቱን ይዞ ጀሃነም የምከተው እኔ ለዶናልድ ትራምፕ ነው vote የማደርገው። ጆ ባይደን ከሆነ ለጆ ባይደን ነው የምመርጠው። አይደለም አሜሪካ ውስጥ የሚሰሩት ስራ። አሜሪካ ምንም አልጎደላትም። ሁሉ ነገሯ የተሟላ ዴሞክራሲ ያለባት አገር ናት አሜሪካ። በአሁን ሰዓት እነሱ ሊፈጥሩ የሚችሉት ጫና ለህዝቤ በየት በኩል አድርጎ ይጠቅማል፣ የትኛው ፓርቲ ነው እዚህ ላይ የተሰማራው የሚባሉ ነገሮችን ነው ማየት ያለብን። 20 ዴሞክራቶች ወጥተው ደብዳቤ ልኳል። ሚዛን ይደፋል። Yes፣ በደንብ አድርጎ ሚዛን ይደፋል። But in action, in reality, policy making ኡ በማን እጅ ነው ያለው? Policy make የሚያደርጉ ሰዎች እነማን ናቸው? ዛሬ ሪፐብሊካኖች ናቸው ዴሞክራት? እሺ፣ ባለፈው ጊዜ ባነሳሁት point ላይ ዴሞክራቶች ናቸው ይሄን ደብዳቤ ያስገቡና እኛ vote ማድረግ ዴሞክራትን ነው ብላችሁ ነበረ። House equivalent የሆነ የ executive እና የ judiciary branch power ነው ያለው አሜሪካ ውስጥ። Equivalency ው ምንድን ነው? እንደ ኢትዮጵያ በአንድ ሰው የምትመራ ሀገር አይደለችም። House በማን ቁጥጥር ስር ነው ያለው አሜሪካ ውስጥ? ይህንን በደንብ አድርጉና አዳምጡ። የአሜሪካ House of Representative በዴሞክራቶች እጅ ነው ያለው አይደለ እንዴ? Minority ሰነተሮች የወሰዱትን እርምጃ House ለምን አልወሰደም? ንገሩኝ። Minority ሰነተሮችና የትራምፕ administration የወሰደውን እርምጃ House አልወሰደም። ለምን? ዴሞክራቶች ከኦሮሞ ትግል የሚያተርፉት ነገር የላቸውም። ለምን? ዴሞክራቶች ከኢትዮጵያ ሕዝብ ደም የሚያተርፉት ነገር የላቸውም። ጉዳያቸው አይደለም።
ትርፍ የማያገኙ ከሆነ እዛ ሀገር ላይ invest አያደርጉም። ሪፐብሊካኖች on the other hand push ማድረግ ያለብን የአሜሪካ ገንዘብ የማይሆን ቦታ ላይ ሄዶ እንዲጠፋ አይፈልጉም። የራሳቸውን ጥቅም ለማስከበር የሀገራቸውን ሰላም ማረጋጋት የማይችሉ መሪዎች ጎን አይቆሙም። የአሜሪካን ዜጎች የሚያስሩ ሰዎችን አይፈልጉም ሪፐብሊካኖች። በዚያ የተነሳ በአሜሪካ ምርጫ ላይም ልናስብ ይገባል። በአሜሪካ ምርጫ ላይም በደንብ አድርገን ማሰብ አለብን። ዝም ብለን ተነስተን ትናንትና ዴሞክራት ስለነበርን ብቻ ዴሞክራት vote ማድረግ አይደለም፣ ወይም ትናንትና ሪፐብሊካን ስለነበርን ብቻ ሪፐብሊካን vote ማድረግ አይደለም። Geopolitics ን understand ማድረግ መቻል አለብን። ጂኦፖለቲክስን፣ ዓለም አቀፍ የፖለቲካ ሚዛን እንዴት ተደርጎ ለእኛ ጥቅም ይውላል። በሌላም ሀገር ያላችሁ ሰዎች እንደዛው የመምረጥ፣ የመመረጥ እና መሰል መብቶችን ያላችሁ ኢትዮጵያውያን በሙሉ ማለት ነው። ይህንን ለራሳችሁ advantage ተጠቀሙ። መምረጥ ያለባችሁ እናንተን የሚጠቅም ሰው መሆን አለበት። እናንተን as a person ሳይሆን as a society። As a society ስንል already ያላችሁበት አገር ውስጥ ሁሉ ነገሩ የተስተካከለ ነው። የመጣችሁበት አገር እሳ ላይ ምን አይነት ጫና ማድረግ ይችላሉ? በምን መልኩ ወደ ሀገራችን እየጎረፈ የንጹሐንን ሕይወት የሚያጠፋ ጥይት ማስቆም ይችላሉ? እነዚህን ከግንዛቤ በማስገባት ነው ምርጫ ራሱ መምረጥ ያለባችሁ። ገባችሁ? አሁን ለምሳሌ ስለ መሬቱ ጉዳይ ነው የመጣሁት። እነ አበበ ገላው ራሱ እየተንጫጩ ናቸው። ለራሱ የፈላ ውሃ ውስጥ የገባች አይጥ ሆኗል። የፕሮፌሰሩን ድምፅ በሌላ ተማሪ አስቀድቶ ወስዶ ለኢህአዴግ ብሔራዊ መረጃ ሰራተኞች የሰጠው እሱ አሁን የመጨረሻ አማራ ዞሮበታል። ያንን shift ለማድረግ እሱ ደግሞ አሁን ከተማ ማደግ ያለበት ፍትሃዊ በሆነ መንገድ። ፍትሃዊ የሆነ መንገድ እንዴት ነው? ፍትሃዊ የሆነ መንገድ ማለት የአባቴ መሬት ዋጋውን የምተምነው እኔ ነኝ። ፍትሃዊ መንገድ ማለት ይሄ ነው። የአባቴ መሬት፣ የአያቶቼ መሬት ላይ ዋጋ የምለጥፈው እኔ ነኝ፣ አንተ አይደለም። አንተማ ወራሪ ነህ፣ አንተማ ሰፋሪ ነህ፣ አንተማ ቀማተኛ ነህ፣ አንተማ ሌባ ነህ፣ አንተማ ልትዘርፍ ነው የመጣው። ለዚህ ነው የመጣው። ስለዚህ ፍትሃዊ የሆነ መንገድ ይሄ ነው። አዲስ አበባ ከፈለገች ወደ ሰማይ ማደግ መብቷ ነው። አዲስ አበባ ከፈለገች ወደ ሰማይ ትንጣለል። ነገር ግን የኦሮሞ መሬት ላይ እስፋፋለሁ የምትል ከሆነ አዲስ አበባ የኦሮሞ መሬት የመግዛት አቅም ያስፈልጋታል። የኦሮሞ መሬት በካሬ ሜትር 2 ብር የሚሸጥ መሬት አይደለም። No, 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 no። በኢኮኖሚ ከኛ በላይ ያደረጋቸው ራሱ ምንድን ነው? የኦሮሞ ልጆች እስቲ ያዳምጡ። ነፍጠኛውን በኢኮኖሚ ከኦሮሞ በላይ ያደረገው በዚህ መልኩ የራሱን ህጎች እየጻፈ የኦሮሞ መሬት እየበዘበዘ ካንተ በካሬ ሜትር 1 ብር በህጋዊ መንገድ የሚወስደው መሬት በሚሊዮኖች እየሸጠ ያንን ገንዘብ መልሶ መሳሪያ በመግዛት እንደገና ለዳግማዊ ወረራ ራሱን እያዘጋጀ ነው። በዚህ ነው የበለጧችሁ። እዛ ዙሪያ ያለው ኦሮሞ መሬቱን እየሸጠ ይሄድለታል፣ ወይም ተነስሉት ይነሳል። Resist የሚባል ነገር የለም። Resist ማድረግ የሚባል ነገር የለም። መቃወም፣ አልቀበልም ማለት የለም። በዚያ የተነሳ እያለቀ ያለው ኦሮሞ የትኛው ነው? የአገር ጫፍ ላይ ያለው ኦሮሞ ባሌ፣ አርሲ፣ ሐረርጌ፣ ኢሉ፣ ወለጋ፣ ጉጂ፣ ቦረና እዛ ያለው ለሸዋ መሬት ብሎ እያለቀ ያለው ኦሮሞ ይሄ ነው። የሸዋ ጀግና ተገሎ፣ የሸዋ ጀግና ተገደለ ብሎ more ዋጋ እየከፈለ ያለው ማን ነው? ጥግ ላይ ጫፍ ላይ ያለው ኦሮሞ ነው። ይህ ራሱ ለእናንተ ትልቅ ደወል መሆን ነበረበት። ትልቅ ደወል። የሸዋ ኦሮሞ በር ላይ ፖሊስ በማሰለፍ እስከ መቼም ማኖር አትችልም። በሩ ላይ በእያንዳንዱ በር ላይ ፖሊስ በማቆምና ወጥቶ ለመብቱ እንዳይከራከር በማድረግ እስከ መቼም መኖር አትችልም። በቀላሉ ያ ፖሊስ የሚበላውን ምግብ ማቋረጥ ነው። እኛ ሌላ ምንም የለብንም። ያ ፖሊስ የሚጠጣውን ውሃ ማስቆም ነው። ያ ወታደር ሳይበላ ልዋጋልህ አይችልም። ምግብ ስጠርበት ውሃ ጥማት መሄጃ ሲያሳጣው ያኔ ያቆማል። ይህ ነው የትግል ስትራቴጂ መሆን ያለበት። የቄሮ ትግልን በተመለከተ physical የሆነ training፣ ቄሮ ቁማ አትመታ፣ እንደ በግም አትነዳ፣ ቁማ አትገደል፣ መሳሪያ ግዛልኝ ብለህም አትጠይቅ። እንጨት ጥረብ፣ እንደዚህ አድርገህ ስራ። ይህ ሰው ይገላል። ወደ አንተ የምተኩሰውን ፖሊስ አንገቱ ላይ ሰካለት። ይህ በቀላሉ በእያንዳንዱ ቤት ውስጥ መሰራት የምችል ቀስት ነው። በቀርከሃ ነው የተሰራው። ይሄ ገባ። ምሽግህን ይዘህ አንገቱ ላይ ቀስትህን ሰካበት። ፊት ለፊት ሆነህ አትጋፈጥ። ፊት ለፊት ሆነህ ከታጠቀ ኃይል ጋር አትጋፈጥ። ምሽግ ያዝ። አንተን የማያጠቁበትን መንደሩ ያንተ አይደል እንዴ? የአገሩ ካርታ በአንተ እጅ ላይ አይደል እንዴ? ቄሮ የምን እንደ በግ እየተንጋጉ ሄዶ መገደል ነው? እየመጡብህ እያየክ ይምሩኛል ብለህ ቁማ አትጠብቅ። ታጥቆ የመጣ ወታደር አንተን ለመግደል ነው የሚመጣው። ታጥቆ የመጣ ወታደር ህይወትን ፈልጎ ነው የሚመጣው። ምህረት ሊያደርግልህ አይደለም። ያን ወታደር በቀስት አንገት አንገቱን በለው። ኦሮሞ አንተ ከጉምዝ ታንሳለህ እንዴ? ጉምዝ ነፍጠኛን አመድ ዱቄት ያደረገው እኮ በቀስት ነው። መድፍና ታንክ ታጥቆ አይደለም። ራሱና ህዝቡን ያስከበረው በቀስት ነው። ለቀስት ዶላር ያስፈልጋል። ለጦር ዶላር ያስፈልጋል። ብር ያስፈልጋል። ብር አዋጡ መሳሪያ ግዙ የምትለው መሳሪያውማ የምትያዝበት ነገር ነው። መሳሪያውማ ያስይዝሃል። መሳሪያ በእጅህ ላይ ከተገኘማ አሸባሪ ትባላለህ። መሳሪያ በእጅህ ላይ ከተገኘማ ሸኔ ትባላለህ። መሳሪያ በአንተ እጅ ላይ ከተገኘማ አገር ገንጣይ ትባላለህ። ነገር ግን በገዛ እጅህ ሰርተህ ራስህንና ቤተሰብህን የምትከላከልበት ቀስት አንደኛ ጀግና ያስብልሃል፣ ሁለተኛ ራስህን ነው እየተከላከልክ ያለው ከገዳይ መንግስት ማለት ነው፣ ከቦዘኔ መንግስት፣ ከነፍሰ ገዳይ ጦር ማለት ነው። ይህንን ለአንተ ማስተማር የለብንም። የገጠር ኦሮሞ ማለት ነው። ለነገሩ ለገጠር ኦሮሞ መልእክት የቱ ጋር ነው እየደረሰ ያለው? ከድሮ ጀምሮ የምንጮኸው አንዱ ነገር ይሄ ነው። በሚዲያ በኩል ማለት ነው። በሚዲያ በኩል የገጠሩ ኦሮሞ ምንም እየሰማ አይደለም። መሳሪያችንም ያለው ገጠር ነው። የኦሮሞ ልጆች በደንብ ስሙ። ምሁራኖቻችን አንሰማ ያሉትን እናንተ ስሙና የራሳችሁን ውሳኔ ወስኑ። የራሳችሁን ፍርድ ፍረዱ። የኦሮሞ ሀብት ያለው ገጠር ውስጥ ነው። የኦሮሞ መሳሪያ ያለው ገጠር ውስጥ ነው። የኦሮሞ ጠመንጃ ያለው፣ ጦሩ ያለው፣ ቀስቱ ያለው ገጠር ውስጥ ነው። ገጠሩ ግን ከከተማው ጋር የሚያገናኘው የ communication means የለም። በስልክ እንዳትለኝ፣ በስልክ ደውለን ቤተሰቦቻችንን ገጠር ውስጥ ማነጋገርም አንችልም። ኔትወርኩ የለም አይደል እንዴ? ይህ ሁሉ እንደ አሸን የተፈለፈለ የቴሌቪዥን ጣቢያ አንዱ ሬዲዮ short wave ሬዲዮ ጣቢያ ሆኖ የኦሮሞ ሀብትና ንብረት ያለበትን ገጠሩን ኦሮሚያን ማዳረስ አቃተው። እንደ አሸን ዩቱብ ላይ የተፈለፈሉ አክቲቪስትና ምናምን resource ኣቸውን አንድ ላይ በማድረግ፣ ሀብታቸውን አንድ ላይ በማምጣት፣ ጉልበታቸውን በማስተባበር አንድ short wave ሬዲዮ ለገጠሩ ኦሮሞ ሀብቱ ጉልበቱ ላለበት ቦታ ማድረስ አቃተን አቃተን። አንዳንዶቻችሁ ስም መጥቀስ አልፈልግም፣ ከወያኔ ጋር ይሰራሉ ስለምሉን የወያኔ ጋር ሆነን ሄደን ሰርተን ምናምን ነገር፣ እነሱ ከሻዕቢያ ጋር እየሰሩ አይደል እንዴ? ቆይ እነሱ ለ57 ዓመታት የኢትዮጵያ ጠላት ሆኖ እስከ መገንጠል ከደረሱ፣ ኢትዮጵያን ከባህር በር የባህር በር ካሳጧት የኢትዮጵያ ጠላቶች ጋር እየሰሩ አይደል እንዴ እነሱ? ቆይ አንተ ላይ ስመጣ ነው ይሄ ኩነኔ የምሆነው? ኦሮሞ ላይ ስሆን ነው ወያኔ ጋር መስራት? ወያኔ at least እኮ የአገሬ ልጅ ነው። ወያኔ ጋር እኮ የፖለቲካ ልዩነት እንጂ የአገር ልዩነት የለንም። እነሱ mercenary ከኤርትራ እያመጡ አይደል እንዲህ ልጆችን እያስገደሉ ያሉት? በዚህ ሰዓት ላይ ኦሮሞ ሴጣን ጋር ሰርቶ ራሱንና ህይወቱንና ቤተሰቡን ማዳን ከቻለ ከሴጣን ጋር ቆሞ መስራትና መታገል ይኖርበታል። የምንመርጠው ነገር የለንም። ይቅርና ወያኔ ከኬንያ ጋር ቆመን ተዋግተን ህዝባችንን ነፃ ማድረግ ይኖርብናል። ሱዳን ጋር ቆመን ይቅርና ነጭ ጋር ጣሊያን ጋር ቆመን የኦሮሞን ህዝብ እየደረሰበት ካለው በደል ነፃ ማድረግ ግዴታ ይሆናል። ገባችሁ? ግዴታ ይሆናል። ኢትዮጵያ የምትባል ሀገር ትጠፋለች እንጂ ኦሮሚያ የትም አትሄድም።
ኢትዮጵያ የምትባል ሀገር ጓዟን ጠቅልላ እዛ እስከነስልቿ ወደ መጣችበት ትመለሳለች እንጂ ኦሮሞ የሚባለው ህብረተሰብ እንዲጠፋ ምንም አንፈቅድም። You guys need to understand that። ምክንያቱም የመጣንበት ህብረተሰብ ነው። ሁሉም እየታገለ ያለው ለብሔሩ ነው። አማራ እየታገለ ያለው በኢትዮጵያ ስም ለአማራ ነው። That's why you guys need to understand። ኢትዮጵያ ላይ ተለጥፎ የቀረው ማን ነው? ኦሮሞ ብቻ ነው። ኢትዮጵያ ኢትዮጵያ እያለ አፉን የሚከፍት ኦሮሞ ብቻ ነው። ደሙን የምትጠጣዋን ኢትዮጵያ ማለት ነው። ልጆቹን በአደባባይ እየሰቀለች ደማቸውን እያንጠባጠበች የምትመጣዋን ኢትዮጵያ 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 ብሎ የምንጫጫ ኦሮሞ ብቻ ነው። ሌላው ለብሔሩና ለብሔረሰቡ ነው እየታገለ ያለው። ኦሮሞ አንተ ዕዳ አለብህ እንዴ? ዕዳ አለብህ? በየጊዜው በየዘመኑ ደም እየገበርክ የምትኖርበት ዕዳ አለብህ? የለብህም። ስለዚህ ያገኘን አጋጣሚ ሁሉ ተጠቀም። ያገኘውን ጠጠር ሁሉ አንስተህ ወደ ጠላቶች ወርወር። ያገኘውን opportunity በሙሉ ተጠቀም። ይህ አጉል political correctness፣ በፖለቲካ ትክክለኛ መሆን አለብን ብሎ የምሰራ ነገር የለም። Let me ask you a question። የነፍጠኛ ልጅ እነዚህ የኢትዮጵያ አንድነት አቀንቃኝ ተብሎ ብለው ራሳቸውን የሚጠሩ ዘገምተኞች ማለት ነው፣ እየወጡ የፈለጉትን ነገር ይናገራሉ። እየወጡ በውስጥ